በማያቋርጥ የኢኮኖሚ እድገት ላይ እና ልማት ላይ ይሄዳሉ ማለት ነው። የሚከተሉት የስራ ባህል ደካማ ከሆነ፣ ለምሳሌ በተለይ ደግሞ እንደኛ ሀገር በተለያዩ አመለካከቶችና እሳቤዎች የታሰረና የተተበተበ ባህል ያለው ሀገር ከሆነ፣ እንደምታዩት ወይም እንደሚታየው በኢኮኖሚ ከጊዜ ወደ ጊዜ በስነ ልቦና እየደከመ የሚሄድ ማህበረሰብ ይሆናል ማለት ነው። ስለዚህ የባህል አብዮት የሚያስፈልገውም ለዚያ ነው። ባህል አብዮት ለውጥ የሚፈልግ ነገር፣ ባህል በአባቶቻችን በእናቶቻችን ቅብብል የመጣ የተቀበልነው ማንኛውም እንቅስቃሴ ነው። ማንኛውም አመጋገባችንን ይመለከታል፣ አለባበሳችንን ይመለከታል፣ የአእምሮዊ አስተሳሰባችንን ይመለከታል። So እነዚህ ነገሮች በኢኮኖሚ እንድንለወጥና እንዳንለወጥ የራሳቸው factor ይኖራቸዋል። ለምሳሌ ብናይ፣ split እያደረግን ብናየው፣ ከባህል ክፍል አንዱ መንፈሳዊ ባህላችን ነው። በመንፈሳዊ ባህላችን ለረዥም ጊዜ በተደረገብን የጠላት ሀገር ጣልቃ ገብነት በከፍተኛ ሁኔታ ከማሰብ ተርታ በወጣ መልኩ ጥቃት ደርሶብናል ማለት ነው። የባህል ጥቃት ደርሶብናል። ለምሳሌ በኢትዮጵያ 30 ሁሉ ቀኖች በተለይ በኦርቶዶክስ ቤተክርስቲያን ውስጥ በዓል ተብለው ይከበራሉ። በእነዚያ ቀኖች በዓል ሲባል በእነዚያ ቀኖች ሰው የግብርና ስራ ማከናወን አይችልም። ግብርና እንግዲህ እንደሚታወቀው የሀገሪቱ የጀርባ አጥንት ነው። ሰው የሚመገበው ነገር ከሌለ ወይም በደንብ proper nutrition ካላገኘ አእምሮና አካሉ አይገነባም። ሌሎችን የኢኮኖሚ እንቅስቃሴዎች ማከናወን አይችልም ማለት ነው። ስለዚህ በኢኮኖሚ አከርካሪያችን እንዲመታ፣ በተለይ የግብርና ክፍለ ኢኮኖሚ እንዳይዳብር ጠላት ሀገር ግብጽ ለረዥም ጊዜ በሃይማኖታዊ doctrine ኦች ሰንዶ 30 ሁሉ ቀኖች በዓል እንደሆኑ፣ እነዚህም በዓሎች የሚያከብር ምዕመን ወይም ደግሞ በምድርም እንዲሁም በሰማይም በረከት እንደሚያገኝ አስመስሎ ጽፎልን ይገኛል ማለት ነው። እንግዲህ ውድ አድማጭ ተመልካቾቻችን፣ እንደምታዩት ወይም ማሰብ እንደሚቻለው ይህ በኢትዮጵያ ብቻ መሆኑ አንዳች በከባድ የተሸረበ እና የተጎነጎነ ሴራ እንዳለ መረዳት በጣም አይከብድም። በሌሎች እህት ቤተ ክርስቲያናት፣ በተለይ አምስት እህት ቤተ ክርስቲያናት አሉ። አምስት Eastern Oriental Churches የሚባሉት አሉ። ከነኚህ ኢትዮጵያ ውስጥ ብቻ እንዲህ አይነት የበዓል አከባበር ስርዓት መኖሩ አንዳች የሆነ ሴራ እንዳለ ለመገመት አዳጋች አይሆንም፣ አይኑን ገልጾ ለሚያይ ሰው። እውነት ለመናገር በሆነ ቅዱስ ተብሎ በተሰየመ ሰው ዕለት ተቀምጦ መዋልስ ጽድቅ ያስገኛል ወይ? መስራት ነው ወይስ ተቀምጦ መዋል ነው መንፈሳዊነትን የሚጨምረው የሚለውን ስናይ እጅግ አወዛጋቢ፣ እጅግ ወደ ውስጣችን እንድንመለከት ሊገፋ የሚችል ነገር እናገኛለን ማለት ነው። ስለዚህ እስኪ በዚህ ሀሳብ ዙሪያ ሀሳብ አስተያየታችሁን ስጡበት። 30ውን ሁሉ ቀን በዓል ብሎ ሰይሞ እነኝህን የበዓላት ቀናት ማክበር በረከት ያስገኛል የሚለው እሳቤ ልክ ነው ወይ በሚለው ዙሪያ የራሳችሁን ሀሳብ ጨምሩበት። Don't forget to subscribe and share as well as like እያደረጋችሁ፣ like እያደረጋችሁ፣ like እያደረጋችሁ፣ like ማድረጋችሁን አትርሱ። ሎሚ ብወረውር ደረቷን መታዋት።
ምነው ኩላሊቷን ልቧን።